የእግዚአብሔርን ቃል ኃይል ማወቅ ነው። ነገሮች ሁሉ የሚጀምሩት ከምንድን ነው? ከማወቅ ነው አይደል? እስኪ ማወቅ በሉ እስኪ። ረሃቡን ማብቂያው የመጀመሪያው መንገድ የእግዚአብሔር ቃል ምን ያህል ኃይል አለው ብሎ ማወቅ ነው። የቃሉን ኃይል ብናውቅ ወገኖች፣ ቃሉ የሚያደርገውን ነገር ብናውቅ መጽሐፍ ቅዱሳችን ይዘነው ነበር የምንዞረው። ስራ ቦታ ሁሉ ይዘነው ነበር የምንዞረው። አሁን የዲጂታል ዘመን ሆነ እንጂ ድሮ ድሮ እኔ vacation ሁሉ ስወጣ pack ከማረጋቸው ነገሮች አንዱ መጽሐፍ ቅዱሴ ነበረ። አሁን ያው ስልክ አለ ስለሚባል አናረገውም መሰለኝ። አንድ pack ከማረጋቸው ነገሮች አንዱ መጽሐፍ ቅዱሴ ነበር። የቃሉን ኃይል ብናውቅ አንብበን አንብበን አንጠግብም ነበር። ወገኖቼ፣ ቃሉ የመፍጠር ኃይል እንዳለው ታውቃላችሁ? ቃሉ የሌለን ነገር ወደ መኖር ማምጣት እንደሚችል ታውቃላችሁ? ይሄ የሚታየው ዓለም የተፈጠረው በማን ነው? በእግዚአብሔር ቃል ነው። ይሄ የማይታየውን ዓለም፣ የሚታየውን ዓለም የፈጠረ የእግዚአብሔር ቃል በእኛ ሕይወት ተአምር አይሰራም እንዴ? ዳዊት እንደዛ ነው አይደል ያለው? ዓይኖቼን ክፈት፣ ከሕግህ ምንን አያለው? ተአምራትን አያለው። ይሄ ቃል ተአምር የሚያደርግ ቃል ነው። ክብር ለጌታ ይሁን። የዕብራውያን ጸሐፊ ሲነግረን እንደዚህ ያለን፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን አለ። እኔ ስለ ዓለም ነግሬያችሁ አልጀምረውም። አሁን ማንም አልደረሰበትም። ይህን ጋላክሲ፣ ይህን universe ሳይንቲስቶች አልደረሱበትም። ይሄ የተፈጠረው በምንድን ነው? በእግዚአብሔር ቃል ነው። እግዚአብሔር ብርሃን ይሁን አለ፣ ሆነም። ክብር ለጌታ ይሁን። የእግዚአብሔር ቃል የመፍጠር ኃይል አለው። በስጋዊው ዓለም፣ በዓለም በሚታየው ብቻ ሳይሆን በመንፈሳዊውም ዓለም የእግዚአብሔር ቃል የመፍጠር ኃይል እንዳለው ታውቃላችሁ ወገኖች። ይሄ ቃል እኮ መገለጥ ሲሆን የምታነቡት ቃል አሁን ሎጎስ ሊሆን ይችላል፣ ስታነቡት ቃል ብቻ ሊሆን ይችላል። አንድ ቀን መገለጥ ሲሆን እኮ ነገራችሁን ካለመኖር ወደ መኖር ያመጣዋል። ጨለማችሁን ያበራዋል። የእግዚአብሔር ቃል የእግዚአብሔር ቃል ስለሆነ ኃይል ስላለው። የዳነው ራሱ በምንድን ነው ወገኖች? በመንፈሳዊው ዓለም የሞተችዋን ነፍስ ሕይወት የሰጣት ምኑ ነው? ቃሉ እኮ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ዮሐንስ 6:63፣ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም ይልና እኔ የነገርኳችሁ ቃል መንፈስም ነው እውነትም ነው። የእግዚአብሔር ቃል መንፈስ ነው፣ ሕይወትን ይሰጣል። ጴጥሮስ እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለምና በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ቃሉ ተዘራብን። እዚህ ጋር የሞተ መንፈስ ነበረን። ያቺ መንፈሳችን ቃሉ ሲዘራባት ምን አደረገች? ነቃች፣ ሕይወትን አገኘች። በመንፈሳዊውም ዓለም ቃሉ የመፍጠር ኃይል አለው ወገኖቼ። ያዕቆብ እንደዚህ ይለናል፣ ለፍጥረቱ የበኩራት አይነት እንድንሆን በምን አስቦ ወለደን? በእውነት ቃሉ አስቦ፣ እግዚአብሔር አሰበ አለመና ለእኛ ምንድን ነው የላከልን? ቃል። ኢየሱስ ቃል ሆነ። ሃሌሉያ። እኛም ሕይወትን አገኘን። ቃሉ የመፍጠር ኃይል አለው። ይህንን ብናውቅ በየዕለቱ እናነበዋለን። ለእኛም የመፍጠር ኃይል አለው የእግዚአብሔር ቃል። አንዱ እስር ቤት ውስጥ ያለ ሰው መጽሐፍ ቅዱስ ሰጡት በሆነ አጋጣሚ በ prison ministry እንደዚህ፣ እና ቤቱ አስቀምጦት ነበር እዛ እስር ቤት ውስጥ ሴል ውስጥ፣ እና የተወሰነ ጊዜ የሚጠቀምበት ቢንቢ ለመግደል ነበር። ጡዝ ሲሉ ቷ ያደርጋቸዋል በመጽሐፍ ቅዱስ። መጽሐፍ ቅዱሱ በቃ ደም በደም ነው፣ የቢንቢ ደም ማለት ነው። አንድ ቀን ግን አንስቶ ማንበብ ጀመረ። ልክ ሲያነበው ህይወቱ መለወጥ ጀመረ። ቀስ እያለ እዛ prison ውስጥ Bible study መሳተፍ ጀመረ። እዛው እስር ቤት ውስጥ ሲወጣ ይሄ ሰው ፓስተር ሆነ ይባላል። የ prison ministry ፓስተር፣ እስር ቤት ውስጥ ያለ ሰዎችን የሚያገለግል። አንዲት ሌላ እህት በ depression፣ clinical በሆነ depression የምትጨነቅ እህት፣ እንቅልፍ የምታጣ እህት፣ አያቷ የሰጠቻት መጽሐፍ ቅዱስ ነበር ለብዙ ዓመት የተቀመጠ አቧራ የሞላበት። አንድ ቀን ወስዳን ግልጥ ስታደርግ መዝሙር 91፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ለረጅም ጊዜ እንቅልፍ ያጣች ሴት ከረጅም ዓመታት በኋላ ለመጀመሪያ ጊዜ የዛ ሌሊት እንቅልፍ ተኛች ይባላል። የእግዚአብሔር ቃል ኃይል አለው። የቃሉን ኃይል ብናውቅ ወገኖቼ ይዘነው ነበር የምንዞረው። ክብር ለጌታ ይሁን። ቃሉ የመቀደስ ኃይል እንዳለው ታውቃላችሁ። የሚቀድሰን ማን ነው? የእግዚአብሔር ቃል ነው። መዝሙረኛው ሲናገር የእግዚአብሔር ሕግ ፍጹም ነው፣ ነፍስን ምን ያደርጋል? ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል አለ። ጌታ ኢየሱስ famous በሆነው ጸሎቱ ዮሐንስ 17:17 ምን ብሎ ጸለየ? በእውነትህ ቀድሳቸው፣ ቃልህ እውነት ነው። ሂሳብ የምታውቁ ሰዎች የሆነ property የሚባል አለ በሂሳብ አይደል? A equals B፣ B equals C፣ A equals C። ልክ በዛ መሰረት ምን እያለ ነው? ቃሉ ቀዳሽ ነው እያለ ነው። ቃሉ ምን ያደርጋል? ይቀድሳል እያለ ነው። ቃሉ ከኃጢአት የማንጻት ኃይል አለው ወገኖቼ።
መጽሐፍ ቅዱስ ምን ይላል? ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። እኔ እመክርሃለሁ ወንድሜ፣ እኔ እመክርሻለሁ እህቴ፣ ቃሉን በጊዜውም ያለ ጊዜውን እናንብበው። ቢገባንም ባይገባንም እናንብበው። ዛሬ አይደለም የሚያድነን፣ ምናልባት አንድ ቀን ያ ቃል ሰይፍ ሆኖ ያድነናል። ፈተና ሲያጋጥመን፣ ቴምፕቴሽን ሲያጋጥመን፣ ያ ቃል፣ በቃላችን የያዝነው ቃል፣ ውስጣችን ያስቀመጥነው ቃል፣ ያኔ ስናነበው ምናልባት ያልገባን ቃል ተገልጦ ከፈተናችን ያድነናል። ስለዚህ እመክራችኋለሁ ወንድሞቼና እህቶቼ፣ በየቀኑ ቃሉን እናንብበው። ቢገባንም ባይገባንም እናንብበው። በጊዜውም ያለ ጊዜውም ቃሉን ምን እናድርገው? እናንብበው። አንድ ቀን ሰይፍ ሆኖ ይዋጋልናል። አንድ ቀን ጨለማችንን ብርሃን ያደርግልናል። እኔ ብዙ አጋጣሚዎች አሉ፣ እዚህ ብጀምር አልጨርሰውም። ብዙ የራሴን ሕይወት ምሳሌ ልነግራችሁ እችላለሁ። እግዚአብሔር እንዴት አድርጎ በባዕድ ምድር ለብቻ የኖርኩባቸው ብዙ ዓመታት ነበሩ። ድሮ ያነበብኳቸው የእግዚአብሔር ቃል እንዴት እንዳዳነኝ፣ ከብዙ ፈተና እንዳዳነኝ፣ ራሴን በንጽህና እንድጠብቅ እንዴት እንዳደረገኝ እኔ ያውቃለሁ ወገኖቼ። ቃሉን በጊዜውም ያለ ጊዜውም እናንብበው። ክብር ለጌታ ይሁን። ሽማግሌዎች ቤተ ክርስቲያንን የሚጠብቁት በቃሉ እንደሆነ ታውቃላችሁ። እንነግራችኋለን ዛሬ። እንግዲህ እኔ ሽማግሌ ነኝ። ቤተ ክርስቲያንን የምንጠብቀው በስብሰባ ብዛት እንዳይመስላችሁ። ፓስተሮች ቤተ ክርስቲያንን የሚጠብቁት በስብሰባ ብዛት እንዳይመስላችሁ። በምኑ ነው? ስብሰባ ጥሩ አይደለም እያልኩ አይደለም። በቃሉ ነው። እንደዚህ ይላል ሐዋርያት ሥራ ምዕራፍ 20 ላይ፣ በገዛ ደሙ የዋጃትን የእግዚአብሔርን፣ ጠዋት አላዛር ሲያነብልን ነበር ይሄን ቃል፣ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉ ለራሳችሁም ተጠንቀቁ ይልና ብዙ ነገር በመሃል ያወራል። ከሄድኩ በኋላ ለመንጋው የማይራሩ ይመጣሉ ይልና ቁጥር 32 ላይ አሁንም ለእግዚአብሔር ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። ሽማግሌዎች ሆይ፣ ፓስተሮች ሆይ፣ ቤተ ክርስቲያንን የምትጠብቋት በምኑ ነው እያለ ነው? በቃሉ ነው ቤተ ክርስቲያንን የምንጠብቃት። ቃሉ የመውቀስ ኃይል አለው፣ የመፍረድ ኃይል አለው። ባለፈው ፓስተር ኃይሉ አስተምሮናል። ድነናል፣ እየዳንን ነው። ደግሞ ምን አሁን ያለነው የቱ ጋ ነው? እየዳንን ነው ላይ ነው አይደል ያለነው? ያን እየዳንን ቃሌን የማይቀበለው እሱ የሚፈርድበት አለው። እኔ የተናገርኩት ቃል በመጨረሻው ቀን ምን ያደርግበታል? ይፈርድበታል። ቃሉ ኃይለኛ አይደል ወገኖቼ? ብዙ ማለት ይቻላል። ማወቅ፣